እንደገና ደግሞ የመኪናዎቹን ብር ምን ብለህ ነው በእኔ ሂሳብ ያስገባኸው? እንዴ ጭራሽ ከሀገር ከሀገር እንድሯሯጥበት ነው እንዴ? እንድዝናናበት ነው? እኔ አልፈልግም፣ ውሰደው። ምን ያደርግልኛል ያንተ ብር? በቃኝ። ይህንኑ የያዝኩትን ልጨርሰው እንዴ። መኪናውን ተሳስተ መሆን አለበት። ተሳስተ ነው ሰይዶ ምስኪን። እውነት ብሩን ሳይ በጣም አሳዘንከኝ። ግን አሁን ደግሞ ሶስተኛዋን ስጨምራት ነገ አዩ ደግሞ እንደዚህ ብትጠፋብህ እሷን ስትከተል ልትኖር ነው። ስለዚህ በቃ ለማንኛውም የእሷም ሀቅ እንዳይጎደልብክ አሁን እሷም ከሀገር ለሀገር ከሀገር ከሀገር ጠፍታ እኔንም እንደ ሱመያ ይፈልገኛል ወይስ አይፈልገኝም ብላ እንዳትጠፋብህ ወደ ሚስት ተመልሰህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንግዲህ ሰይድ እኔ ገና ቪዲዮ ከመልቀቄ አንተ ሩጠክ መሄድክ፣ እኔ ገና ሰና ተመለስኩኝ ብዬ ሳልጨርስ ገና ሰና ስል አንተ ሰና ነክ እንዴ። ሰውዬ ተረጋጋ፣ ትንሽ ተረጋጋ። ቢያንስ እንኳን ውሸቷን ቢሆንስ ብለህ አታስብም እንዴ? እንዴ በፊት አንድ ላይ ሆነን prank የምንደራረገው ረሳህ እንዴ? ድንገት prank እያደረኩ ቢሆን በምን ታውቃለህ እንዴ? ጉድ እኮ ነው። እኔ በነገራችን ላይ በጣም ይቅርታ ማለት የምፈልገው ቤተሰቦቼ በጣም ይቅርታ። ግን አሁን ላይ ዩቱብ ሰይድ በጣም እየጠበቀኝ ስለሆነ ዩቱብ ላይ ወጥቼ እንደዚህ አይነት ቦታ ነኝ ብል ሰይድ ሩጦ ስለሚመጣ እናንተ መዋሸት ፈልጌ ሳይሆን ያው ሁላችሁም እንደምታዩት ነው እንግዲህ ሰይድ የሚያየው ማለት ነው። ስለዚህ እኔ ያለሁት የት ነው? አደን፣ እዛው አደን ነው ያለሁት። እኔ አደን ስለሆንኩኝ እኔ አደን ነኝ ስላለ እኔ ሰና ሄጃለሁ ብዬ አወራው። ካፌ ነጥቆ እሱ ያለው ሰና ነኝ፣ ሰና እየፈለኳት አጣዋት። ሰና ማን ጋር ሄደ? ሰና ለምንድን ነው ፈልገኝ? እንደገና ደግሞ እኔ በየሰው ቤቱ አፈልገኝ አላልኩም? እኔ አንተ የምታውቀው ሀዋን ራሱ ታውቂያለሽ ምናምን። እኔ አንተ የምታውቀው ሰው ቤት አልሆንም እንዴ አልሆንም። እኔ እንደው ስታስበው አንተ የምታውቀው አበሻ ቤት እሆናለሁ ወይ? በዛ ላይ ወዲያውኑ ሩጣ ሰና። እንደገና ደግሞ እነ ሀዋ ጋር ምናምን መኪናዎቹን ገና ሳታጣራ ሩጠ መኪናዎቹን ሸጥክ እንዴ። በዛ ላይ ደግሞ ከነ ሀዋ ጋር ምናምን በነገራችን ላይ ግን ማለት ነው ምንድነው ስሙ እንዴ ቤቱን ሰዎቹ ራሱ አላከራዩትም እንዴ? እዛችሁ ፍራሽ ላይ እዛው ዲዋኑ እንደዛው ባዶ ነው እንዴ። አታከራዩትም እንዴ? የሚከራይ ሰው ጠፋ እንዴ? እንዴ ኧረ አከራዩት። ሳይድ እዛ እየመጣ እንዳያለቃቅስበት አከራዩት በቃ፣ ወይ ለሱ አከራዩት። ወላ ተከራየኸው አንተ፣ እኔ ሳላቅ እየከፈልክበት እኮ ይሆናል አንተ እንዴ። እንደገና ደግሞ የመኪናዎቹን ብር ምን ብለህ ነው በእኔ ሂሳብ ያስገባኸው? እንዴ ጭራሽ ከሀገር ከሀገር እንድሯሯጥበት ነው እንዴ? እንድዝናናበት ነው? እኔ አልፈልግም፣ ውሰደው። ምን ያደርግልኛል ያንተ ብር? በቃኝ። ይህንኑ የያዝኩትን ልጨርሰው እንዴ። መኪናውን ተሳስተ መሆን አለበት። ተሳስተ ነው ሰይዶ ምስኪን። ለማንኛውም ማለት ነው እኔ ብሩን አልፈልገውም፣ ውሰደው። እንደዚሁ ከሀገር ከሀገር ተሯሯጭበት ከሆነ ደግሞ በደንብ ዝናናበታለሁ ማለት ነው። እንደውም በቃ ብሩ በዛ ካለ አገሩንም ተለቅ አደርገዋለሁ ማለት ነው። ብሩ አደግ ባለ ቁጥር አገሩን ደግሞ ተለቅ ምናምን እንደውም በቃ እንደውም አሜሪካ ምናምን ልሄድ አስቤ ነበር። እሳት ምናምን ተነሳ ሲሉ ተው ሀሳቤን ቀየርኩት። በዛው ደግሞ ስሄድ ከየመን በጦርነት የተረፍኩትን እዛ በእሳት ብነድስ ብዬ ተውኩት፣ ሀሳቤን ቀየርኩኝ ማለት ነው። እና ለማንኛውም ሰይዶ እውነት አንዳንዴ ሱመያ ምናልባት በዩቱብ ላይ የምትለቀው ነገር እኔ ለኔ እኔን ወይ የሆነ ሀገር ሄድኩ ስል ሳታጣራ አትከተለኝ። እውነቴን ነው ምልክ የሆነ ሀገር ነኝ ካልኩ አጣራ መጀመሪያ የት ናት የሚለውን ነገር ብታጣራ አሪፍ ነው ማለት ነው። መጀመሪያውኑ አጣርተህ ሂድ። እኔ የት እንዳለው መጀመሪያ አጣራ፣ ከዛ ትከተለኛለህ ማለት ነው። እኔ አደን ነኝ ስልህ አደን፣ እኔ ሰና ነኝ ስልህ ሰና፣ እኔ ናይጄሪያ ነኝ ብልክ ናይጄሪያ መምጣት አይቀርም አሁን እንዴ። እኔ ኬንያ ነኝ ስልህ ኬንያ ልገባ ነው እንዴ? ጉድ እኮ ነው። ስለዚህ ተረጋጋ፣ ተረጋጋ ሰይዶ ተረጋጋና እኔ እውነት እንደ እህትነት እንኳን ሳይሆን ያው እንደ ድሮ ሚስትክነት እንደ ድሮ ሚስትነቴ እነት ስመክርህ ማለት ነው። ወደ ሚስትክ ተመለስና ከሚስት ጋር ቁጭ በል።
እኔም ትንሽ ልዝናና ልናፈስ እንዴ ልናፈስ በቃ አንተ ከሚስት ጋር ተመለስ። አዲስ ሙሽራ ነክ። ጫጉላ ሽርሽር ሂዱ። ይኔ አዩ እያለቀሰች ነው። ጫጉላ ሽርሽር ውሰዳት፣ ልጅቷን አዝናናት፣ በኋላ እንዳታስቸግርህ። እንዴ እች ልጅ አሁን ወልዳ ወይ እርጉዝ ነው ይሆናል። አሁን ይኔ ወይ መርዝ ካልጠጣው እያለች ይሆናል። ተመለስላት ወደሷ። እንዴ ጉድ እኮ ነው። እኔን ስትከታተል ጊዜን ትፈጃለህ። ሌላው እስከ አራት ማግባት ትፈልግ የለ አሁን ምን አራት ሞላ እንደዚህ የሆንክ። አሁን ደግሞ ሶስተኛዋን ስትጨምራት ነገ አዩ ደግሞ እንደዚህ ብትጠፋብህ እሷን ስትከተል ልትኖር ነው። ስለዚህ በቃ ለማንኛውም የእሷም ሀቅ እንዳይጎደልብክ አሁን እሷም ከሀገር ለሀገር ከሀገር ከሀገር ጠፍታ እኔንም እንደ ሱመያ ይፈልገኛል ወይስ አይፈልገኝም ብላ እንዳትጠፋብህ ወደ ሚስት ተመልሰህ ባህር ላይ ስታየኝ ባህር ላይ ሄደህ የፈለከኝ እንዴ እኔ የቀረጽ ባህሩ አደለ በጣም ሰፊ ነው። አደንን የሚያውቁት ሰዎች ያውቁታል። ባህሩ በጣም ሰፊ ነው፣ ሰው የሚዝናናበት ማለት ነው። አንድ ቦታ ብቻ አይደለም። እኔ እንደ ሆቴሉ የምዝናናበትን ቦታ አልቀረጽኩኝ። የትኛው ባህር ላይ እንደሆን ነው ከሰዓት ከሰዓት እዛ እየሄድኩ ቁጭ እላለሁ የምትለው? እኔ እዛው ቦታ ላይ አንድ ቀን ከታየው ድጋሚ እዛ ቦታ ላይ እመለሳለሁ። ሲፈጠር አንተ ስታስበው ዩቲዩብ ላይ ያወጣሁትን ነገር በዩቲዩብ የተቀረጽኩበትን ነገር እኔ እዛ ቦታ ድጋሚ እቀመጣለሁ እንዴ? ለዛውም እንደዚህ እየተከተልከኝ እፈልግሻለሁ፣ የገባሽበት ጉድጓድ ገብቻ አወጣሻለሁ እያልከኝ እኔ እንደዚህ አይነት ቦታ ነው ያለሁት ብዬ ከዛ ቀርጬ ቪዲዮ ለቀኩኝ። ከዛ ቁጭ አልኩ። ይሄማ እኮ ናና እዚህ ቦታ ነኝ ያለሁት ና ማለት ነው። በተቃራኒው በስልክ ስለማናወራ በዩቲዩብ ነገርኩ ማለት ነው። ባጭሩ ነግሬሃለሁ ማለት ነው። ስለዚህ እኔ የሆነ ቦታ ላይ ከቀረጽኩኝ እዛ ቦታ ላይ ከቀረጽኩኝ ሀላስ ዩቲዩብ ላይ ያ ቦታ ስለወጣ ቦታው የሚታወቅ ከሆነ የሆነ ቦታ ቀይራለሁ፣ ቀይር አደርጋለሁ። ባህሩም ደግሞ አንዴ ካወጣሁት ድጋሚ አልሄድበትም። ስለዚህ መጀመሪያ እውነት እውነት ሰይዶ እያሰብክ እኔ ለአንተ አሳዝነኝ ነው፣ እውነቴን ነው፣ አሳዝነኝ ነው። እኔ መሄድ ስለፈለኩ ነው እየሄድኩ ያለሁት፣ ግን ስትከታተለኝ አሳዘንከኝ። እኔም ደግሞ ነፃነት አልሰማኛል። እውነት መባረር ያስጠላል በጣም ልክ እንደ ህንድ ፊልም ሆነኩ። እኔ ሄዳለሁ፣ አንተ ትመጣለህ። በቀቅ አድርገኝ እኔን እዛው ሚስት ጋር ተመለስ። በተረፈ ማለት ነው አሁንም ደግሞ እንደዚህ አይነት የቀለም ቀይ ቀለም ስትፈልግ እንዳትኖር ማለት ነው። እኔ እውነት ዘይዶ እውነት በቃ አታገኘኝም ስላልኩ አታገኘኝም፣ አታገኘኝም በቃ ወይ ደግሞ አሁን እዚህ ወይ ደግሞ መሬት ስር እሆናለሁ። ስለዚህ አትፈልገኝ አንተ የማታውቀው ቦታ ማለት ነው። ለማንኛውም ማለት ነው ብሩን ስላስገባልኝ አመሰግናለሁ። ግን አልፈልግም። ውሰደው፣ ውሰደው፣ እውነት አልፈልግም። እንዴ ሲፈጠር እኔ ያንተን ብር አልፈልግም። አሁን ብሩን ልከህልኝ አሳዝን ብሩን የላከው እኔ አዝኜ እንድመለስልህ ፈልገህ ነው ወይስ ለአዩ ካሳ እንደከፈልከው ለእኔም ካሳ መክፈል ፈልገህ ነው? መኪናውን አልቀበልም ስላልኩ ማለት ነው። ስለዚህ ብሩን ስለማልፈልገው ብሩ ካሳ መሆኑ ነው። ብሩን በ account ያስገባኸው ያስገባችሁት ማን ነው ያስገባው? አንተ ነው ያስገባው? አብዲ እንዴት አስገባው ግን ብሩን? እውነት አብዲ እንዴት አስገባው ብሩን? ዘራፍ ምናምን እያልክ አልነበር እንዴ? ልጆቹን ብቻ ታምጣ ምናምን ሀዋ ራሱ ነገር ልጆቹን ብቻ ነው የምፈልገው ምናምን እያለ እየመከራ የሆነ ምናምን ብለህ ነበረ። ልጆቹን የሚያገኘው እኮ እኔን ሲያገኝ ነው። ሁለተኛ ደግሞ እኔ ልጆቼ በህይወት እያለሁ ከኔ ተነጥለው ከማንም ጋር አያድጉ፣ ከኔ ጋር ብቻ ነው የሚያድጉት። እኔ ላገባ አልሄድኩኝ ይሄን ያህል ልጆችን የምትቀሙኝ እንዴ? እኔ ለምንድን ነው ልጆችን የምቀማው እንዴ? እኔ ጋር ያድጋሉ። እኔ እናታቸዋለሁ። እኔ አሞላቅቄ አሳድጋቸዋለሁ እንጂ በአዩ እጅ እየተጠፈጠፉ ሊያድጉ ነው እንዴ? ሰይድን እንደዛ በጥፊ ጠንቧ ያደረገችው እናቴ ልጆችንማ አስራ ነው የምገርፋቸው እንዴ! ጉድ እኮ ነው ደግሞ ከራሷ ወደ ልጆች ትመለስ እንዴ? በማጠጣት እምቢ ካልክ አጠጣልሃለሁ እንድትል ነው። አልፈልግም እኔ ለማንኛውም ብሩንም አልፈልግም፣ መልሰው ብሩን አልፈልግም፣ ብሩን አልፈልግም። ለጊዜው እኔ ብር ካንተ ምንም አይነት ብር አልፈልግም። ለወደፊቱ አላውቅም፣ ብር አልፈልግም። ስለዚህ ማለት ነው comment ላይ ደግሞ ያው ሀሳባችሁ እንዳትቀይሩ ከኔ ጋር ሁኑ ማለት ነው። አሁን ሰይድ እያሳዘናችሁ ነው ምናምን ውይ በጣም አሳዘንን ሰይድ ምናምን እያላችሁ ስለሆነ እውነት እኔ ራሱ አዝኛለሁ ማለት ነው። እንደዛ ለምትሉ ሰዎች እንዴት እኔ እንደሱ ማልቀስ ነበረብኝ? እኔ እንደሱ ኩዝም ብዬ እኔ እንደሱ ኢትዮጵያ ሲያገባ መሄድ ነበረብኝ። እኔና እሱ አንድ አይደለንም። እሱ ቢከታተለኝ እኮ ብቻውን ነው። እኔ እኮ ልጅ ይዤ በዛ ላይ ደግሞ የያዝኩት እቃ እንዴት እንደቆጨኝ፣ እኔ ምርር ያለኝ ይዤ የወጣሁት እቃ ነው። ከቤት ያለ የሌለውን እቃ ሰብስቤ፣ እውነቴን ነው የምላችሁ፣ ከአንድ ሀገር ወደ አንድ ሀገር ስትሄዱ የሚያስፈልጋችሁን ብቻ መርጣችሁ ይዛችሁ ሂዱ። ከአንድና ከሁለት በላይ ሻንጣ እንዳታበዙ። እኔ የሀገር ሻንጣ ነው የሀገር ሻንጣ የሀገር እቃ በአንድ ቀን ምናምን ስለጨረስኩኝ ምን እንደ ምን በቃ የተውኩት ነገር የለም። መንገዴ ላይ ያገኘውን ሁላ እያነሳሁኝ ሻንጣውንም አግበስብሼ ምኑንም አግበስብሼ ሁሉን ነገር ይዤ ወጥቼ መንገድ ላይ ብቻዬን ነኝ። በዛ ላይ ስቄት ነው ያልኩት። ስቄት ስቄት በጣም ነው የተሰቃየሁት በጣም። ስለዚህ እውነቴን ነው የምላችሁ፣ እኔ ከሀገር ወደ ሀገር ስቀይሩ እቃ ይዛችሁ እንዳትሄዱ። ከሁለት ልጆች ጋር አስቡት። ሁለት ልጆች አሉ፣ ብቻዬን ነኝ። ግን በጣም አረቦች እዚህ ያሉት ማለት ነው በጣም ነው የተባበሩኝ። እነሱም ተባብረውኛል በእርግጥ እቃ በሚችሉት ማለት ነው። ግን በተረፈ በጣም እኔ ምርር በቃ የሆነ ሰዓት ላይማ ማለት ነው ሻንጣውን እንዳለ በቃ አልፈልገውም ያልኩት። ቢቀርብኝስ በቃ የልጆችን ልብስ ብቻ በቃ ልጥለው ሁላ ነው የደረስኩኝ። አልፈልግም ብዬ ጥዬው ሁላ ሄጄ እንደገና ነው ተመልሼ የወሰድኩት። በቃ ምርር ነው ያለኝ ምርር። እንዴ በጣም ነው የሚያስጠላው። እቃ ጓዝ ሰብስቦ መሄድ በጣም ያስጠላል፣ በጣም ያስጠላል። እና ለማንኛውም ማለት ነው ያው እኔ አሁን ባጭሩ ያለሁት አደን ነው ማለት ነው። ሰና አይደለሁም። ከሰና ጭራሽ ጭራሽ ሰና አልሄድኩኝም። ጭራሽ ጭራሽ ሰና አልወጣሁም ማለት ነው። ሰይድ እንግዲህ ሰና ወጣው ስለው ብሎ ሄደ ማለት ነው። በአንዴ ሰና በጣም ብርድ ነው ሲነግሩኝ፣ ሰና በጣም ይበርዳል አሉ። አሁን በዚህ በብርድ ሰዓት አደን ራሱ በፊት በጣም የዛሬ 2 አመት ነው ምናምን መተን ነበረ ሰይድ እና የዛሬ 2 አመት መተን ነበር ሰይድ ወደ ኢትዮጵያ ከመሄዱ በፊት አንድ ላይ ያለ ማለት ሌላ ሚስት ሳያገባ። በዛ ሰዓት አደን በጣም ይሞቃል። በጣም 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 ነበር የሚሞቀው እና ጀሚላ ገና ዳዴ ነበር የምትለው። እኔና ጀሚላ ባስ ውስጥ በቃ እንቅልፋችንን ለጥ እንቅልፌን እንደተኛው ነው እንቅልፌን ሳልጠግብ ወደ ሰና የተመለስኩት። አሁን ግን አየሩ በጣም ደስ ይላል፣ አይሞቅም። ብዙ ሞቃት ሀገር ብዙ ሞቃት አይደለም። ግን ሙቀት ሲመጣ በቃ ግን እንደውም አሁን እንትን ሙከየፍ ራሱ እየሰራ አይደለም፣ ነገር ራሱ እየሰራ አይደለም አሁን ማለት ነው። ሙቀት ሲኖር ግን እሱ ኑሮ ራሱ ይሞቃችኋል፣ ይሞቃችኋል። የለበስኩት ልብስ ራሱ አሁን ወፍራም ነው። እንደዛ እንኳን ሆኖ አልሞቀኝም። ሙቀት በሙቀት ጊዜ ይሄን ሀገር ያውቀው የሚያውቀው ያውቀዋል። ግን የመን ሰና አደን የሚባለው ይቅርታ፣ ሰና ሙቀቱ ራሱ እንደዚህ ነው። የሙቀቱ ጊዜ ራሱ እንደዚህ አይሞቅም። በጣም ኃይለኛ ሙቀት የሚባለው ራሱ እዛ ሰና ሙከየፍ ምናምን የለም። ግን በጣም ኃይለኛ ሙቀት የሚባለው እንደዚህ ራሱ አይደለም። ይሄ በቃ በተለይ ለሰናአኔዎች በጣም ነው የሚከብደው። ማለት ሰና ለሚኖር ሰው በጣም ይከብዳል። እዚህ ደግሞ በአሁን ላይ ጃኬት ምናምን እንደዚህ ስንወጣ ምናምን ሰዎቹ የዚህ ሀገር ነዋሪዎች ጃኬት ምናምን ለብሰው ነው የሚሄዱት። እኛ ደግሞ ያው ለእኛ ሙቀት ስለሆነ አሁን አየሩን ስላለመድ ነው normal ልክ ሰና በሙቀት ሰዓት እንደምንለብሰው normal ልብስ ለብሰን ነው ማለት ነው የምንወጣው። እና ለማንኛውም ውድ ተመልካቾቼ ይህንን ልላችሁ ነው የመጣሁት። ለሰይድም በዛው ይሄ ወሬ እንዲደርሰው ማለት ነው። በዛውም በግርግር ልጆችን ዩቱብ ላይ አየክ፣ በዛኛው ቪዲዮ ራሱ እነ ጀሚላን አየክ፣ እንደውም አልሐምዱሊላህ በል እኔም አንተ አሳዝነኝ ነው ያወጣሁልክ። እና ለማንኛውም ልጆቼም አድገዋል። አዩም መውለጃዋ ስለደረሰ ሂድ ማለት ከተጋባችሁ ስንት ወር ሆናችሁ? ሂድ መጀመሪያ። ለማንኛውም ማለት ነው እኔ ቤቱን እቃ ሸጥኩኝ፣ እሱ ደግሞ መኪናዎቹን ሸጠ። መኪናዎቹን ሽጦ ያው አፉ በይኝ አፉን ይቅርታ እንደማበለት ነው መሰለኝ ብሩን ወደ በእኔ account ነው ያስገባው። ለማንኛውም ግን ብሩን አልፈልገውም፣ መልሰው። አንተም ከሀገር ከሀገር እየተሯሯጥክ ከሆነ ካስፈለገ ብዬ ነው መልሰው። አልፈልገውም፣ እውነት አልፈልገውም። ብሩን ልመልስልህ ነው ያው ልንገርህ ብዬ ነው ማለት ነው። ለማንኛውም ግን በጣም አመሰግናለሁ። እኔ ብር አሁን አለኝ ለአዩ ጫጉላ ሽርሽር ወሰድባት። አሁን ይህንን ብር የሁለት መኪና ብር አስገብተ አዩ ሲጥ ነው የምታደርገው ራሷን ምን አለች በለኝ። ለማንኛውም አዩዬ ብር በእኔ ስም አስገብቷል። Account ላኪልኝ ከፈለግሽ ላንቺ ልክልሻለሁ። እኔ ብሩን አልፈልገውም። ለማንኛውም ይሄን ልላችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ወዳችኋለሁ።